እንዴ አንቱ ሰውዬ ትልቅ ሰው አይደሉም እንዴ? ምንድን ነው እንዲህ የሚያግማማው?
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ አላችሁ? ደግዬ ናችሁ? ሁሉ ሰላም፣ ሁሉ peace ነው ከኔ ጋር አለ። الحمد لله رب العالمين። በያላችሁበት የአላህ እዝነትና ረድኤት በእናንተ ላይ ይሁን እያልኩኝ እንግዲህ ከች ብያለሁኝ እንደተለመደው በድጋሚ መጥቻለሁ ማለት ነው። ያው ለእናንተም ዘናም እንዲሁም ትምህርት ይሆናሉ የሚሉትን ቀንጨብ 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 እያደረኩ ብቅ እላለሁ። ከእናንተ የሚጠበቀው ለቻናሌ አዲስ የሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ከዛም በኋላ የምለቃቸው ቪዲዮዎች ለእናንተ ተደራሽነት ይኖራቸዋል። በተጨማሪ ነባሮችም like፣ share፣ subscribe እያደረጋችሁ ሁላችሁም እንድታበረታቱኝ ከወደ በአክብሮት ጠይቃለሁ። ወደ መጣሁበት አጀንዳ ገባለሁ። አቡ ወለድ ዛሬ በኮሪያና እና ለምንድን ነው በሩሲያና በኡክራኒያ ባለው ጦርነት ሴቶቹን ስብስብ አድርጋችሁ የመን አንጧቸው፣ በቃ እኔ እዛ እነሱን እንከባከባለሁ እያለ ነው ማለት ነው። شوف እንግዲህ ወንዶቹን እዛው እንዳደረጉ ያረ በቃ ያው ሴቶቹን እሱ የት ነው አትሉኝም? ወደ እሱ ወስዳችኋለሁ። የሆነ ተከታተሉ፣ ፈገግ እያላችሁ ከዛም ወሳኝ ወሳኝ ነጥቦች አሉ፣ እነሱንም አስጎበኛችኋለሁ። ይመቻችሁ። ዳይ ወደ ቪዲዮ።
ويا دنيا خاطرك، رسالة لرئيس روسيا ورئيس أوكرانيا. شوفوا، الحرب للرجال فقط، أما المزز والنساء خلوهم بحالهم. والله أنا قررت من الآن أفتح لهم بيتي ملجأ، خلوا المزز يجوا عندنا في اليمن نازحين، والله لا أستقبلهم، أخلي مزة. لكن تروحوا تموتوا المزز ليش؟ سلامات، لا ترفسوا النعمة برجولكم، جيبوها وأنا بحافظ عليهم. أقسم لكم بالله اللي 3 أيام ما يجينا النوم وأنا أفكر في المزز هذيلا، حرام يموتوا يا أخي، والله حرام. جيبوهم عندنا تكفون، طالبكم طلب، حرام.
ያው እንግዲህ እንደሰማችሁት ነው ወዶች፣ የእውነት በጣም ነው የሚያስቀው። በቃ ወንዶቹን ትታችሁ ሴቶቹን ልቅም አድርጋችሁ የመን አንጧቸው፣ እኔ እነሱን እቀበላለሁ፣ የመን ያን ይቀበሏቸዋል። የእውነት አይገርምም? ሴቶች በቃ ለልሙዛዝ ያው ሴት ማለት ነው አይደል? ሙዛዝ ማለት ከቶ አረበኛው ተሳስቼ ይሆን እንደ ጌታዬ። ለማንኛውም ቅድም ላይ የለቀኩት ቪዲዮ ነበረ፣ እዚሁ አሁን ቻናሌ ላይ ለቀዋለሁኝ። አንድ ጎረምሳ ነበር በጣም እያለቃቀሰ ደግሞ መልሶ ዛሬ አሚና እያለ መጥቷል። ያምን ምነውና ማለት ነው። እስቲ እሱን ደግሞ አቡ አሚራ መልስ የሰጠው አለ። እስቲ እሱን እናዳምጥና ቀጥታ እንመለሳለን።
እንዴ አንቱ ሰውዬ ትልቅ ሰው አይደሉም እንዴ? ምንድን ነው እንዲህ የሚያግማማው? ቅሌታም ነው የእውነት። አንዴ አሚና፣ አንዴ ከድጃ፣ አንዴ ነኢማ። ይህ ያስጠላቦታል። አይግማሙ።
ያው እንደሰማችሁት ነው። የእውነት አቡ አሚና በጣም ነው ያሳቀኝ። የእውነት እንዴ ሰውዬውማ በዛው አሚና ነክ ደግሞ ከዲጃ በኋላ ደግሞ ፋጡማ ወይ ዘይነብ እያለ ይመጣል። ኧረ ምን ምንህ ምን ይላል ይወደሌ እኔ ደግሞ ወይኔ ዘንድሮ ወዴት ነው የምሄደው ከቶ። ለማንኛውም አሁን ደግሞ ወደ ዱባይ ሴቶች አቡ አሚራ ዛሬ እንግዲህ ዱባዮችን በቀደም በጣም ሲያደንቃቸው ነበር። ዛሬ ደግሞ style ኣቸውን በመመልከት ያወጣላቸው ዲዛይን አለ። እስኪ እሱን እንመልከቱና እንመለሳለን። ተከታተሉ።
አሰላም አለይኩም፣ እንዴት ናችሁ? ባለፈው እንደ ቀልድ ነበር ያወራሁት የዱባይ ሰዎች ሰርግ አበዙ ምናምን የሚለው ጨዋታ ማለት ነው። አሁን ግን ነገሩ ከቁጥጥር ውጭ እየሆነ ነው።
በጣም።
መነጸሬን እንዲሁ ልቅ አድርጌ ሳስገባ ድርድር ብለውላችሁ ታገኛችሁ። ምን ሆናችሁ ነው ግን? አግቡ እሺ አግቡ፣ ግን style design ምንድን ነው? ረትቡት። ሚዜኛ በሀገራችን የምናውቀው ሶስት ሚዜ፣ አራት ሚዜ፣ ቢበዛ አምስት ሚዜ፣ ከዛ በኋላ ሁለት ህፃን ልጅ በግራና በቀኝ ሻማ ያዥ ምናምን አለቀ። ነው። ምን ሆናችሁ ነው ዱባዮች? ድርድር በዚህ የሆነ እርዳታ የሚቀበል ነው የሚመስለው። 12 ወንድ ሚዜ፣ በዚህ 12 ሴት ሚዜ ደግሞ ምን አምተዋል? እንደዚህ የፈረንጆቹን አይተው mic ይዘው ምናምን ይዘፍኑታል። ሰው እንዴት በትግርኛ ዘፈን ጉራግኛ ይጨፍራል? አረ ዱባዮች ንቁ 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 ንቁ! ጭራሽ ያፋችሁ መነባንብ ዘፈኑ ጋር አይሄድም አይሄድም። መግማት መግማማት።
ያው እንደተመለከታችሁ ነው እንግዲህ ዱባዮች፣ እኔ የለሁበትም፣ እኔ ተደሙ ነፃ ነኝ። ስለዚህ እሱን ሰምታችሁ እዛው comment አስተያየት ስጡ ማለት ነው። ግን እውነቱን ነው፣ አንዳንድ ጊዜ ይበዛል። ሳውዲ አሁን እንዴ በቃ style እኮ አንደኛ ደረጃ ነው። እዛ ግን በቃ አንደኛ ደግሞ ጉፍፍፍ አድርጎ ምኑንም ምኑንም ምኑን ስብስብ ነው የሚያደርግ። ወደዛ እያልኩ ነው። እኔ ለማንኛውም የለሁበትም ከዚህ ውስጥ። በባለፈው በጣም የእናንተው አድናቂ ነበር እኮ እሱ። አሁን ደግሞ ያው ነገሩ እንግዲህ በማመዛዘን የተነሳ ደርሷል። ወደ ቀጣይ እንሄዳለን ደግሞ እስኪ ቀጣው ደግሞ በጠቅላላ አረብ ሀገር ላሉ እህቶቻችን በቃ ለወንድም ትምህርት ይሆናል። ያው ነው፣ ምንም ልዩነት የለውም። ለእናንተ ምክረው ብትሰሙት በጣም ይጠቅማል። ወደ እሱ ልውሰዳችሁ። አሁንም እሱ አቡ አሚራ ነው ማለት ነው መልእክቱን የተናገረው። ይመቻችሁ። ዳይ ወደ ቪዲዮ።
እዚህ እኔ ካለሁበት አረብ ሀገር የሚኖሩ እህቶቼ ብዙውን ጊዜ በጣም በየዋህነት ገንዘባቸው ይወሰዳል። ገንዘባቸው ያላግባብ ይበላል፣ ይዘረፋሉ። በሀገራቸው ሰው፣ ባመኑት ሰው፣ በቤተሰብ፣ በባል፣ በልጅ በተለያየ መልኩ ገንዘባቸውን ሲያባክኑት ይታያል። አረብ ሀገር ላይ የምትኖር እህት ገንዘቡን በየቦታው ወድቆ ለቃቅማ የምትልክላቸው እስከሚመስል የእሷን ገንዘብ ለማጥፋት የማይጓጓ የለም። አንድ ነገር ግን ግልጽ ላርግላችሁ። አረብ ሀገር ላይ የምትኖር ሴት ገንዘቧን ስትወስድ ገንዘቧን ብቻ አይደለም የሚወሰድከው፣ ወጣትነቷን፣ ልጅነቷን፣ ሴትነቷን፣ ትዳሯን፣ ልጇን ይህን ሁሉ ነው የምትወስደው። ምክንያቱም እነሱ ለእኛ ብለው፣ ለቤተሰቦቻችን ብለው፣ ለሀገር መስዋዕትነት ብለው እድሜያቸውን ሰውተዋል። ለራሳቸው የሚሉት ጊዜ ሳይኖራቸው፣ እንደ ወጣት ሳይለብሱ፣ ሳይዘንጡ፣ ሳይኳኳሉ ወጣትነታቸውን ስደት ላይ አረብ ቤት ጨርሰዋል። ትዳር ሳይይዙ፣ ልጅ ሳያገኙ እድሜያቸውን በስደት ላይ ጨርሰዋል። ያንን እድሜ ነው እየወሰድንባቸው ያለው። ሁሌ ከሚያናደኝ ንግግር ቢኖር ደግሞ ለአረብ ሀገር ሴት የሚሉ ሰዎች ናቸው። አንድ ነገር ግልጽ ላርግላችሁ። ዶክትሬት እና ማስትሬት ተሸክመው ሀገርን፣ ህዝብን ከህዝብ ከሚያባሉ ሰዎች ይልቅ አረብ ሀገር ቤት ፎቅና ምድር ሰርታ ኩላሊቷ እስከሚፈነዳ፣ የዲስክ መንሸራተት እስከሚያጋጥማት ታች ፎቅ ብላ ሰርታ ቤተሰቦቿን ያስተዳደረች፣ ወንድሟን ያስተማረች፣ እናትና አባቷን ከደሳሳ ጎጆ ያወጣች፣ ቤተሰቦቿን ያስታመመች፣ ከሷም አልፎ ለሼኹ፣ ለቄሱ፣ ለቤተ ክርስቲያኑ፣ ለመስጅዱ፣ ለአስፓልቱ፣ ለየትኛውም መሰረተ ልማት የምታዋጣ፣ ሳትሰስት፣ ለነገ ሳትል ከራሷ አሳልፋ ለሰው የምትሰጥ የአረብ ሀገር ሴት ነች። ክብር ለአረብ ሀገር ሴት ይገባቸዋል። ራሳቸው እንደ ሻማ ቀልጠው ለእኛ ግን እያበሩ ያሉ፣ ስራቸው በደንብ ክብር ያልተሰጠው፣ ማንነታቸው በደንብ ሳይታወቅ በድብቅ ለሰው በጣም ብዙ መልካም ውለታ የሚሰሩ ናቸውና ክብር ሊገባቸው ይገባል። ክብር ለአረብ ሀገር ሴት። ይህንን challenge ተቀላቀሉ። ሁላችሁም ክብር ለአረብ ሀገር ሴት፣ ሁላችሁም ክብር ለአረብ ሀገር ሴት የሚለውን challenge ኣችን በመቀላቀል ይህንን ቪዲዮ share አድርጉት። ወዳችኋለሁ።
ያው እንግዲህ ተመልካቾቼ እንደሰማችሁት ነው። የእውነት በጣም ትክክል ነው። በጣም ይሄ ወሳኝ ንግግር ነው ማለት ነው። እውነት ለመናገር እምሮ ላይ ስንመጣ ምስኪን ብትረዳ የአረብ ሀገር ሴት፣ መስጊድ ቢሰራ የአረብ ሀገር ሴት፣ ወንድ ብዙም አይሳተፍም። በነገራችን ላይ ከኔው ጀምሮ አብዛኛዎቹ ሴቶች ናቸው። በ group ላይ፣ በመልካም ነገር ላይ፣ እንደዚሁም በታመመም በወደቀም ላይ ብዙ ተሳትፎ ያላቸው ሴቶች ናቸው። ወንዶች አልፎ አልፎ ቢኖሩም ውስን ናቸው ማለት ነው። እና አንደኛ መስጊድ ቢሰራ የተለያየ ወዘተ ነገር ምን ይሄ ነው በማለትም ያው እናንተ ታውቁታላችሁ ማለት ነው። እና ስለዚህ ሁላችንንም አላህ መልካሙን ነገር ይመንዳን፣ አላህ በሰላም ለሀገራችን ያብቃን። እና ውድ እህቶቼ ሰላማችሁን ብዝዝት፣ መልካም ህይወት፣ የልፋታችሁን ምንዳ የምትጠቀሙበት ምንዳችሁን አላህ ፈጣሪ ነው እንግዲህ የሚከፍላችሁ ኢንሻአላህ። ያው መቼም አንድ ሰው መልካም ስራውን ካላህ ነው የሚያገኘው። ሁሉም አጅሩን ተካፋይ ይሆናል ማለት ነው። በቀጣይ እስከምንገናኝ ይመቻችሁ፣ ሰላም ቆዩልኝ። ያው ቪዲዮውን like፣ share በማድረግ ተባበሩኝ እንዳትረሱት፣ አበረታቱኝ በዚሁ አጋጣሚ ማለት ነው። በተረፈ ላላህ ብዬ ወዳችኋለሁ። ሰላማችሁን ብዝዝት ያድርግልኝ። ይመቻችሁ። መልካም ቆይታ።